እዚህ ጋር ነው የነገሮቹ ሁሉ ስህተት ያለው።
እና በዛን ሰዓት ማሜ ነበረ። ለምን ታዲያ ማሜ አልነገረኝም ነበር?
እሱ የራሱ ችግር ነው። ግን የአንቺ ነገር የተበላሸው እዛ ጋ ነው።
እሺ ሙኒትዬ፣ የዚች ልጅ ነገር እዛ ላይ አሁን ተበላሽ እንበል፣ የሚቀርባት ብሩ ነው እንጂ ሌላ ነገር
cancellation የማግኘት መብት አላት።
መብት አላት ማለት ነው። በቃ ብሩ ይቅርብሽ፣ cancellation ኑ ይሰጥሽ።
ሰዎችና አሁን እየጠየቀች ነው። ግን ሰውየው እልህ አለበት። አስጨርሾ ልሆን ለምን እጅ ትሰጫለሽ? አንቺ ለነገሮች ሁሉ እኮ እጅ ሰጠሽ። ሁሉንም ነገር ላይ ተስፋ ቆረጥሽ። አንደኛ በአንቺም ስህተት፣ አዎ ያለሽበት ሁኔታ በጣም ያናድዳል። ሀያት ማነሽ ሀቢባ መሆን የለበትም። አንቺ ስንት ነገር ታግለሽ ከዛ በራስሽ እኮ ነው የወጣሽው አይደለ እንዴ? ነው አይደለም? ስንት ነው የታገልሽው? ህጋዊ ሆነሽ ከዛ ቤት ለመውጣት በቀላል ነው እንዴ የወጣሽው? በጣም በብዙ ትግል እኮ ነው ራስሽ ታግለሽ ስንት ነገር ሆነሽ ነው የወጣሽው። ከወጣሽ በኋላ ደግሞ እጅሽን ትሰጪዋለሽ ለሱ። እልህ እንዲህ እንደሚያደርጋቸው ታውቂያለሽ። እነሱ አጥፍተሽ አይደለም፣ በድለሽ አይደለም፣ ተሳስተሽ አይደለም። እንደማንም ማገልገል ከሚገባሽ በላይ አገልግለሽ ታማኝ ሆነሽ ብዙ ነገር መስዋዕትነት እድሜሽን ጨርሰሽ የወጣሽበት ቤት ነው። መሟገት ነው እንጂ ጉብዝናሽን ጀግንነትሽን ነው እንጂ ማሳየት ያለብሽ። በተለያየ መልኩ የምትናገሪያቸው ንግግሮች እኔ በጣም እየደበሩኝ ነው። እንደው chance ኡን አግኝቼ ባናገርኩሽ ስል ነው ዛሬ ደግሞ ይሄንን share ያደረገችልኝ እሷ።
ሙኒትዬ እንዴት መሰለሽ? አዎ ልክ እኔ በዚህ ነገር ላይ እኔ ራሴ እስማማለሁ። ሀቢባዬ አንቺም ታገሽን እና ይኸውልሽ አንዳንድ ሰው ተናግሮ ነገሮች የሚገኑበት የሚጠመዘዙበት ለምነው ደግሞ የሚሳካላቸው ሰዎች አሉ፣ የማይሳካላቸው ሰዎች አሉ። አንዳንድ ጊዜ የሆነ ነገሩ over ይሆንና መልሱ ሌላ ነገር ይሆናል። ገብቶሻል? ብዙ ጊዜ አሁን እኔ የምትሰራቸውን ቪዲዮዎች ሳይ ይጨንቀኛል። ሙኒት እኔ ይጨንቀኛል። ዛሬ የመጣሁት እች ልጅ አንድ ነገር ብትሆን ሁላችንም እናቃታለን። እያወቅናት ልናጣት ነው። እሺ የሆነ መፍትሄ መገኘት አለበት ብዬ ነው ዛሬ መጥቼ ደፍሬ ላናግራት የመጣሁት። እኔ ብዙም ቤቱ አልገባም፣ እፈራት አለው እኛ ስለን እምፈራት ግን በማክበር ነው። ገብቶሻል? ግን ችግር ላይ ያለ ሰው ይነጫነጫል፣ የሚናገረውን ነገር አያውቅም። ያኔ ብዙ ብዙ ኡዝር ልንሰጣት ይገባል። እንግዲህ ከአንዱ ቤት አንዱ ቤት እያለች ነው። አሁን ይኸውልሽ ልብስ ገዝቼ በዚህ በዚህ ዋጋ ገዝቼ gift ተሰጥቶኝ ልብስ ገዛው እያለችሽ ነው። ምግብ አለ። እኔ የዱባይ ኑሮ እንዴት ብላ እንደምትኖረው አላውቅም። እችን ልጅ አንድ የሆነ ሰው treat የሚያደርጋት ከሌለ፣ مصروف የሚሰጣት ከሌለ፣ ከአንዱ ቤት አንዱ ቤት እየሄደች የሰው ፊት እያየች የምትኖር ከሆነ መነጫነጯ መናደዷ አይቀርም። እኔ ሰው ቤት እጅ አንድ ቀን ማደር አልችልም። ሙኒትዬ አልችልም። የሰው ፊት እኔ አልችልም።
ገንዘቧ እኮ ነው አዚዛዬ። ይኸውልሽ ዱባይ ላይ ምንም ነገር በ free የለም። ቆይ
ከየት ይምጣ ገንዘብ? ብር ከየት ይምጣ? 4 ወሯችን ስራ ካቆመች ከየት ይመጣል? ማማዬ አለች እኮ gift ሰጥተውኝ በዛች ነው አሁን ምግብም የበላሁት ልብስም የለበስኩት አለች።
አዎ ትክክል ናት ሙኒት። ምን እንደሆን ታውቂያለሽ? እኔ የምኖረው ኢጃዛ ቤቴ ሳርጃ ነው። ከሳርጃ አቡዳቢ ከመጣሁ ዛሬ
እዚህ ጋር አልነበርሽ እንዴ?
እና case የሚከፈት የት ነው? አቡዳቢ እኮ ነኝ እኔ። ቪዛ እኮ የአቡዳቢ ነው። ከዛም በኋላ ልነግርሽ እኮ ነው። ከሳርጃ ነበርኩኝና ሳርጃ ተቀምጬ ተደወለብኝ፣ message ተላከብኝ ግዴታ አቡዳቢ መምጣት እንዳለብኝና ወረቀቶችን ማስተካከል እንዳለብኝ። ከዛም በኋላ ወረቀቱን አስተካክዬ ስጨርስ በቃ ሁሉ ነገር አልቋል፣ ተመልሼ ማታ እሄዳለሁ ብዬ ነበረ። ከዛም በኋላ ነገ ተመልሰሽ ጠዋት መምጣት አለብሽ ተባልኩኝ። ከሆነ ቤት ዝምታን ደውዬላት ከሆነ ቤት አሳደረችኝ። ከዛ ካደርኩኝ በኋላ ደግሞ ተመልሼ ደግሞ ጠዋት በባስ ሄድኩኝ። በባስ መጥቼ ደግሞ ወረቀት ምናምን እንደዚህ ማስተካከል ነበረብኝ። ገብቼ ወረቀት አስገብቼ መጣሁ። ከዛ message ኡ ነገ ጠዋት ይመጣልሻል እንደውልሻለን አሉ። ከዛም በኋላ ፋይሳልን ታውቂው እንደሆነ አሁን ራሱ የምተኛ ከፋይሳል ቢሮ ነው። ቢሮ ውስጥ ነው የምተኛ። ምንም አማራጭ የለኝም። የት ልደር? መንገድ ላይ ማደር አልችልም። እንደገና ደግሞ ዝምታ ካስገባችን ቤት ደግሞ ተመልሼ እንዳልተኛ ፈራው። አንድ ቀን ነው የሚፈቀድልኝ። ሁለተኛ ደግሞ ሲሄድ ደግሞ ስትዋ እንኳን አትደሪ እንኳን ብላ በቃላቷ ባትናገር ያው ታውቂያለሽ፣ አንድ ቀን ነው ሰው የሚተባበር። ሁለተኛ ቀን ደግሞ ፊቱን እያጠቆረ፣ ሶስተኛ ደግሞ ላያወራሽ ይችላል። ያን ማለት ደግሞ ውጭልኝ እንደማለት ነው። ስለዚህ እኔ ደግሞ የሰው ፊት ፈርቼ ነው እንጂ ያቺ ሴትዮ ውጭ እንዳትመጪ እንዳትሄጂ ምናምን ብላኝ አይደለም። እንደውም እሷ ራሱ record አድርገን የት ነሽ ምናምን ብላኛለች። ግን ደግሞ ፈራሁ ወላሂ በጣም ፈርቼ። ከዛም በኋላ 2 ቀን የለበስኩትን ልብስ ነው።
ማነሽ ሀቢባ፣ እኛንስ አማክረሻል?
አማክረሽ ነው?
እኔን አይደለም እኮ፣ ተረጋጊ ተረጋጊ። እናንተ ብዙ ለፍታችሁልኛል፣ ብዙ ደክማችሁልኛል። ቅድም አንስቼ እራሱ ስናገር ነበር፣ አዚዛም ነበረች። እናንተ በጣም ብዙ ባለውለታዎቼ ናችሁ። አንቺ፣ ጁጁ፣ ፎዚ፣ ታሜ ሁላችሁም ለእኔ በጣም ባለውለታዎቼ ናችሁ። ስለዚህ እናንተን ደግሞ ሁለተኛ ማስቸገር አልፈልግም። እናንተ ብዙ ለእኔ ደክማችሁልኛል። ለተራ ነገር ለምኝታ ብዬ ለእንትን ብዬ እናንተ ማስቸገር አልፈልግም እና ለዛ ነው እንጂ አንቺን ሳላማክር ቀርቼ
ሰው እንፈልግልሻለን። At least አቡዳቢ ውስጥ የምናውቀው ሰው እንዲፈልም ማንንም ከመንገድ ላይ አንስተን ሰው ፈልገን
እኔ ሲጀምር በጭንቅላት ያሰብኩት ምንድን ነው፣ ተሎ ያልቅልኛልና ተመልሼ እገባለሁ ነበረ። ግን ደግሞ እናንተን ደግሞ ማስቸገር አልፈልግም። ለምን እናንተ ትልቁን ነገር ተጋፍጣችሁልኛል፣ ትልቁን ሸክም አላቃችሁልኛል። ስለዚህ ለትንሹ ነገር ብዬ እናንተን ደውዬ እባካችሁ ምናምን ማለት አልፈልግም። ለምን እናንተ የደከማችሁልኝ ደካም እኔ አውቀዋለሁ፣ ማንም አያውቅም። እኔ በተለይ አውቃለሁ። ስለዚህ ለትንሿ ነገር ብዬ ሙኒት እንደዚህ ነበረ ምናምን ብዬ ከማወራ ዝም ብዬ ያገኘሁበት ቦታ እንትን እላለሁ ምናምን ብዬ ከአንድ ቀን ዝምታ አሳደረችኝ። ሁለተኛ ቀን ደግሞ ከፋይሳል ጋር ነኝ። ዛሬ ሶስተኛ ቀን ነው፣ አራተኛ ቀን ሊሞላኝ ነው። ስለዚህ ያለሁበት ሁኔታ ይሄ ነው። ስለዚህ የዚህን ጉዳይ ታይ ወርሽውና አሁን በተቻለ መጠን ይሄን ካወሩኝ በኋላ 7 ሰዓት ተኩል አካባቢ 6 ሰዓት አካባቢ ላይ አዲስ message መጥቶልኛል። ያን message ደግሞ ሰውየው complete እንዳደረገብኝ ነው። Message ኡን ልኬልሻለሁ፣ ገብተሽ check አድርጊው። ለጁጁም ልኬልሻለሁ፣ ለሁለታችሁም ግቡና እዩት። ሙኒት ይሰማል።
አሁን እኮ ሀቡ እነ ሙኒት እያሉት እንደሆነ ከሆነ ማለት ነው cancellation ሽን መቀበል የምትችይ ከሆነ የክፍያሽ ጉዳይ እኮ ህግ የያዘው ነገር ስለሆነ የፈጀውን ቢፈጅ ማግኘትሽ አይቀርም። Cancellation ሽን ደግሞ በውጭ መውሰድ ትችያለሽ። ቅድም እኮ መውሰድ አልችልም ስትይኝ ነው እኔ በጣም ጨንቆኝ የነበረው እንጂ።
ሀቡ እውነቷን ነው ሙኒት፣ ሙኒት እውነቷን ነው። አስጨርሹ። ለምንድን ነው እልሁን የማታስጨርሹ?
የብሩን ጉዳይ እልሁን አስጨርሽው። ነገር ግን አሁን ላይ አንቺ የሚያስፈልግሽ ስራ መግባት ስለሆነ
አሁን ምንም አይነት አሁን የምንም አይነት የብር ጉዳይ የለም። የብሩ ጉዳይ ተዘግቷል፣ ተዘግቷል፣ ተዘግቷል።
በቃ ከእሷ የሚበልጥ ነገር
ምንም አይነት እሷ cancellation ብቻ ነው የምትፈልገው። ቤተሰብ
ከእሷ የሚበልጥ ነገር የለም። ያ
አሁን ይኸውልሽ እንግዲህ ይመስለኛል እንትን ስትጠይቂው ነው ከሶሻል ድጋሚ ያው የሚከሰው ምን ብሎ ነው የሚከሰው? ከሀገር መውጣት አለባት፣ እንዲህ እንዲያርጋ እንዲህ እንዲያርጋ ነው የወጣችው የሚለውን ነው። ለዛ ደግሞ መረጃ አቅርብ ይሉታል። ይገባሻል? አንቺ ደግሞ ስትጠየቂ እኔ ህቁቄን ጠይቄ ስለነበር ለዛ ነው እንጂ እንዲህ አይነት ነገር የሚናገረው እግርና እጄን ይዤ እንዲህ እንዲህ ነው የወጣሁት ብለሽ labour ያውቅ እንደነበር ስትወጪ እንዲህ እንዲህ አይነቶች ነገሮችን ማስረዳት መቻል አለብሽ። ያንን ደግሞ የምታደርጊው ተረጋግተሽ ተነጋግረሽ ፎዚንም ማናግሪያት ብዙ ነገርሽን እሷ ስለምታውቀው ማለት ነው። ገባሽ? የሚለው እንዲያውም ስምምነት ካደረጋችሁ አድርጉ፣ ካላደረጋችሁ የእንትኑ group ያናግራችኋል ነው የሚለው አይደለም?
እኮ አሁን እኮ ዙሮ ዙሮ እሷ ገንዘቧን በፈረመች
እሷ ራሷ ወጣች እንደ ምንድን ነው?
ወይ እሷ ራሷ ወጣ። Okay ሙኒትዬ፣ አሁን እሷ በፈረመችበት በስህተት በፈረመችው አማካኝነት ገንዘቧን አታለች ማለት ነው። ግን
ይግባኝ መጠየቅ በሚገባት ሰዓት ላይ ፈቃደኛ ሆነች። ይሄ ነው ችግሩ።
ይሄ እንግዲህ በቃ በቃ እንትን ይስጣት። እሺ። አዎ አሁን እየገባኝ እኮ መጣ። እኔ ምን አስቤ መሰላችሁ፣ ዱባይ ካልተሳካልሽ በቃ ወደ ኢትዮጵያ ሄጅና ወደ ሌላ ሀገር የምትሄጅበት case ይፈለግ። ሁልጊዜ እንደዚህ ጩሆሽ አይሆንም። መዳም ቤት የማሰሪው ለምንድን ነው ስላት ደግሞ የፍርድ ቤት ቀጠሮ ሲኖር ስንት ጊዜ መዳምን ላስፈቅድ፣ አንድ ጊዜ ብትፈቅድልኝ ሁለት ሶስት ጊዜ አትፈቅድልኝም ስላለችኝ እኔ አጉል ብስጭት ብስጭት ስትል ከተማ ላይ አንድ ነገር እንዳትሆን ብዬ ፈርቼ ነው። ገብቶሻል? እኔ ዛሬ ወደዚህ ልመጣ ያሰብኩት ስለዚህ የሚሰጣት ከሆነ እናንተም እንደምንም በሉና አግዛችኋት እች ልጅ የሚሰራላት ከሆነ ወረቀቷ ይሰራላት። እኔ አሁን ሙኒት ስታወራ ነው ትንሽ ነገሩ የገባኝ።
እንግዲህ ማክሰኞ ወይ ሮብ ሲደውሉላት ደግሞ መልሰን ደግሞ እንደዚሁ እንደዚሁ እስከሚሰጧት ድረስ፣ ወረቀቷን እስከሚሰጧት ድረስ መታገል ነው።
እነሱን እያማከርሽ ቢሆን እየተመረጠ ነው ብዬ አስባለሁ። አሁን ራሱ እነሱን ባለማማከርሽ ስህተት ሰርተሻል። አየሻል።
አሁን ደግሞ ሁለተኛ message ተልኮልኝ ነበረ።
ላኪው እስኪ ላኪው።
ላኪው።
ቆይ አንዴ ልላክልሽ።
የእናንተ ቀለም
የሀያት ችግር አዚ ምን እንደሆነ ታውቂያለሽ? የሀያት እላታለሁ። የሀቢባ ችግር በጣም ብዙ
ሀያት ማናት ዛሬ አክስትየው?
ምን አውቃለሁ ካፌ ያልወጣለችኝ። በጣም ብዙ ሰው ትሰማለች። ገባሽ? Information ኖች ተምታቱባት። ለዛ ነው።
ይሄም ችግር ነው እኮ። ህግ ደግሞ ህግ ነው። ህግ ህግ ነው። ህግ ሊከበር ይገባል። እነሱ ጋር ስንቀርብ በስነ ስርዓት ማውራት ዲሲፕሊን ይጠበቅብናል።
እንዴ በጣም የጀግና አካሄድ ነበር የሄደችው አዝዬ። በጣም ኃይለኛ አካሄድ ነበር እኮ የሄደችው። በመሀል በቃ እንትን አለች። ያው ተስፋም ያለችበትም ሁኔታ ይመስለኛል አሁን ካነጋገሯ የምረዳው እንግዲህ እኛም ደግሞ በግልጽ እስካላዋራችን ድረስ እያየሁት ነው። ላወጣ ነው።
ሙኒትዬ እንግዲህ በምትችይው መጠን እስኪ እንደው በውስጥ በውስጥ ሁሉንም ነገር በውስጥ አውሪያት፣ ተመካከሩና የሆነ መፍትሄ ይደረግ። እኔ ትንሽ ስለጨነቀኝ ነው ወላሂ፣ አውፍ በሉኝ። ታውቃላችሁ ዛሬ የሳዳ game አለ። እሱን ጥዬ ነው ወደ አንቺ ቤት የመጣሁት ቪዲዮሽን ስላየሁት እና አላህ ይድረስልሽ፣ አላህ ይገዝሽ፣ አብሽሪ። ይሄ እድሉ ካለ ገንዘቡ ይቅር በቃ cancellation ወስደሽ ወረቀትሽን አሰሪ። በለመድሽው ሀገር በምታውቂው ሀገር እድልሽን ትሞክሪያለሽ ማለት ነው። አይዞሽ፣ እንደ ጨለማ አይቀርም። አንድ ቀን ነገሮች ይስተካከሉልሻል።
ኢንሻአላህ እስኪ
አይዞሽ አይዞሽ።
የሚልሽ በ16/9፣ okay፣ ዘጠነኛው ወር ላይ 11 ሰዓት ተኩል ላይ contact ያደርጉሻል። ያ በስልክ you will be connected by phone። እሺ።
Okay እሺ።
ማማዬ ስታናግሪያቸው ደግሞ ቀስ
እንዳያመልጥሽ፣ ምንም አይነት ስልክ እንዳያመልጥሽ ከነሱ በተለይ እሺ። ሀቡ link ራሱ
እኔ የምልሽ ሙኒት፣ ወደ ሻርጃ ልመለስ ወይስ እዚሁ አቡዳቢ ነው?
አይ ጨርሺ፣ እንደዛ ከሆነ ጨርሺ። Case ሽ ከዚህ ሆነሽ የማትከታተል አንደኛ የአንቺ ችግሩ ፍርድ ቤትም ስለተጀመረ ከመመላለስ ሰው ፈልገን እዛ የሚታወቅ ሰው ጋር ተጠግተሽ ቁጭ በይ። እንፈልጋለን ሁላችንም። ደግሞ አንቺን ራስሽም ብዙ ሰው የሚያውቅሽ ነሽ እኮ፣ ግትር ስለሆንሽ ነው። አንቺ ራስሽን ማሸነፍ ነው ያቃተሽ። እውነቴን ነው የምልሽ። በንግግር ራሱ በጣም ግትር ነሽ ሀቢባ። እኔ እረዳለሁ ወዬ።
የዝሆን ምልክት ስጫት፣ እዚህ አይኔ ላይ አምጥታ ሰክተው ስጫት እስቲ በእኔ ስማምዬ አፍንጫ ስልክ።
አሁን ዝሆን ከምትይ ሌላ ነገር ብትይ ኧረ
ያዘችው ያዘችው።
አትያዥ፣ ማን አድርጊ ያለሽ ጎር ለእንትንሽ ላይ አትያዥ።
እኔ አልሰጥሽም። እኔ እንዲህ አይነት ነገር አልሰጥሽም።
ልቀቂው።
ታውቂኛለሽ። እኔ
በቃ እንዳሰጣትሽ ሌላ ነገር ልሰጥሽ ነው።
ወይ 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 ወይ፣ ታይ ታይ፣ ሌላ ነው ሌላ ነው።
የለም፣ እሷ የሚሰማው ነው የሚሰማው ነው።
ሌላ ነው።
ሄደ ሄደ በቃ።
ምንድን ነው?
ሄደ።
ከእንትን አይደለም ማሚ የሰጠሻት፣ ዝም ብለሽ ነው የሰጠሻት። ከጎን ላይ አይደለም፣ ከጎን ላይ አይደለም።
እና
የኛ በትዕዛዝ ነው የሚሰራው። አየሽ ሀቢባ፣ የኔ gift በትዕዛዝ ነው የሚሰራው፣ ሲጠብቁት አይደለም።
በቃ ሄደ እኮ።
አመሰግናለሁ። ለማንኛውም አላህ ይስጥልኝ።
ሀቢባዬ።
ዋናውም ሀቢባ ደስታሽን ማየት ነው የምንፈልገው። አዚዛ ተጨንቃ በውስጥ አናግራኛለች። ዛሬ ብቻ አይደለም፣ ስለ አንቺ ብቻ አይደለም፣ እንደ አንቺ እንደዚህ የሆነ የተስፋ መቁረጥ የሚያሳዩ ልጆችን ታናግረኛለች። የት ናችሁ ያላችሁት ነው ሁሉ የምትለው። ገባሽ? እኛ አለን፣ ግን ገፍተን መምጣት አንችልም። እድሉ ሲሰጠን ነው የምንመጣው። አንቺ በጣም ግትር ሰው
ወላሂ የሆነችም ልጅ እንደዚህ ባለፈው ስም አልጠራም እንዲህ እንዲህ ብላ ስትጽፍልኝ ዘልዬ ወደ እሷ ነው የሄድኩት። እና እኔ ክፉ ማየት ክፉ መስማት አልወድም። እናት ነኝ፣ እናት ትጠብቃችኋለች። እና አላህ በከይር ነገር ያስደስታችሁ፣ ነገራችሁ ሁሉ ይመርላችሁ። እኔ በጣም ነው የሚከፋኝ። ዛሬ ሙኒት ቪዲዮዋን ሳይ ተበሳጨሁባትም አዘንኩም። በቃ የሆነ ተስፋ መቁረጥንም አየሁኝና ሳዑዲ አረቢያ ብትሆን ይችሊ ምንድን ነበር የማደርገው ብዬ አሰብኩ። በቃ ቤት አመጣትና ቁጭ ትላለች፣ ስራ ካገኘች ትሰራለች። ግን እዛ ሀገር ሆና እኔ ምንድን ነው ማድረግ የምችለው? ጨነቀኝ እና እስኪ መጀመሪያ እሷን ላናግራትና ከዛ ወደ አንቺ እመጣለሁ ብዬ አስቤ ነበር። አንቺም ጉዳዩን እንደምታውቂው ሁላችሁም እንደምታውቁት ነገረችኝ እና ወደ ሰባት ሰው ነው የጠራችሁልኝ የጠራችልኝ። መሻላ ማገዝ ሰርቱ። ግን አሁንም እች ልጅ የሆነ መፍትሄ አንደኛ ማረፊያ ቦታ፣ ሁለተኛ ደግሞ መስሩፍ የሆነ የ2 ሰዓት የ3 ሰዓት ስራ እንኳ ሰርታ ብትገባ፣ ይሄ ሲረዳ የነበረ ህዝብ መረዳት በጣም ይከብደዋል። እንደገና
ይሄ ነው ችግሩ አዚዛ። አሁን ትልቁን point
Commentator ኦች ደግሞ ማይገስሩ።
አንቺ ከ commentator ጋር ጉዳይ የለሽም። አዚዛ እንዳለችው አንቺ የከበደሽ ልንገርሽ፣ ታደርጊ ትመክሪ አንዳንድ ነገር ላይ ስለነበርሽ ዛሬ እኛ የምናደርግልሽ የእናት የእህት የፍቅር የጓደኝነት አይደለም የመሰልሽ፣ እጅ መስጠትና የበታችነት አደረግሽው። እኔ ሸሽተሽኛል። እኔ በበኩሌ እንደ በፊቱ እንኳን ከአንቺ አይደለም information የማገኘው፣ ላስጨንቅሽም አልፈልግም። ምክንያቱም ጁጁ ተንከባክባ ሰው ማናገር ትችላለች፣ ፎዚም ትዕግስት አላት። እኔ ደግሞ የለኝም። እርግጥ እርግጥ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው፣ እንዲያርጊ እንዲያርጊ ነው። አንቺ ደግሞ ያንን መባል የምትባይ ሰው አይደለሽም። መባልን አትቀበይም። ይገባኛል። አንቺ እኮ እንትን labor ኦቹን ሁሉ ስታናግሪ ይመስለኛል ትቆጫቸዋለሽ ሁሉ።
ይሄማ ነገር
እኛን እንደምታናግሪው ከሆነ የምታናግሪያቸው እንጂ እንዲያውም
ኧረ አልተቆጣሁም። ሲጀመር መች እኔ እንዳወራ ይፈቅዱ
ሀቦ።
ወየ።
አልሸባብ ትይዋለሽ እንዴ? አርባ እያልሽው ነው መሰለኝ።
شكرا والسلام.
ሙኒት፣ ሙኒት፣ ጁጁዬ፣ ሙኒትና ጁጁ ትከተሉኛላችሁ? የሆነ ቤት ትከተሉኛላችሁ?
እመጣለሁ፣ ገብቶኛል።
እሺ እንሂድ። የት ነው?
አዎ።
Tap tap አደርጋለሁ። Gift የለኝም። አዞስ
የሆነ ቅጠላ ቅጠልም ደማከሴም ቢሆን ቆርጠሽ ነው ቶሎ። እኔ ለወጣ ነው፣ እየጠሩኝ ነው። Comment ላይ ራሱ እየጻፉ ነው። ነይ ሳዲ ቤት እያሉ ነው። ሀቢባ እናወራለን በውስጥ ሀቢበቲ። እስኪ ስታናግሪያቸው እንደው በሮማንሲም ሆነሽ አናግሪያቸው እነዚህ የሚደውሉትን ሰዎች እሺ። የሆነ የሆነ ነገር አድርገሽም አናግሪያቸው ሀቢበቲ። ካልሆነ የነሙኒት ሀገር ካልሆነ አብሽሪ አይዞሽ፣ ሌሎች ሀገሮች ቀስ ብለሽ ልክታ ያለሽ እንዳትጨናነቂ እባክሽ። የምትሰሪው ቪዲዮ የሆነ
አይ ከዚህ በኋላማ ከዛ ካለች እኮ እኛ እንተዋትም። ሰው ከሸሸ ነው የሚያስፈራው። አሁን እንዲህ አይነት ሁኔታ ከሆነ ያለው ደግሞ አዋሪን ጁዬን አናግራታለሁ፣ አናግርሻለሁ። እዛው ባለሽበት ቦታ እናስተካክላለን።
ኧረ
ስትጨርሽ ወደዚህ ትመጫለሽ።
Okay። አይ ለጁጁ እንኳን
በልጆችሽ አግኘ የኔ ቆንጆ። በጣም ነው የማመሰግነው። ክበሩልኝ የኔ እህቶች፣ በጣም በጣም አመሰግናለሁ። ድድድድ ብላችሁ ስለመጣችሁ شكرا።
አመሰግናለሁ። አይ ሲጀመር እንኳ አዚዛ ነግሬሻለሁ አይደለ? ስለ እነሱ ጉዳይ ነግሬሻለሁ።
አዎ ነግረሽኛል። አዎ አንቺም ነግረሽኛል። እንሻላ እነሱ የማይገስሩ የሆነ መፍትሄ መገኘት አለበት። እስኪ ወደ አላህ ጹሚ፣ እስቲግፋር አድርጊ፣ ለይል ላይ አላህን ለምኚ፣ ወደ አላህ ተቃረቢ። አብሽሪ፣ አይዞሽ። እሺ ማሬ አይዞሽ። እሺ ያላቸው እየጠሩኝ ነው። እሺ።
እሺ።
መጣን አዚዛ።
አመሰግናለሁ።
ሀቢባ፣ ወርቅ እንዲሁ ስታይ ዝም ብሎ ተራ ብረት ነው የሚመስለው። በእሳት ተፈትኖ ቀልጦ ሲያጌጡት ነው የሚያምረው።
ይገባሻል? ህይወት ከፈተና በኋላ ነው የምታምረው፣ የምታጌጭባትም የምትጣፍጥሽም። እሺ፣ ይሄ የሆነው ነገር ሁሉ እንደ ታሪክ የምታወሪበት ቀን ይመጣል። እኛ እናዋራሻለን፣ እናስተካክላለን፣ ከጁ ጋር እናወራለን። አሁን እሺ፣ አይዞሽ።
አመሰግናለሁ። አላህ ይስጥልኝ።
ቁጣችንም especially እኔን ተረጅኝ እሺ። ድርቅ ብዬ ስናገር strict ስሆንብሽ እንደ ልጆቼ ስለማያችሁ ነው።
እኔ ሲጀመር ሙኒት፣ እኔ ሲጀመር ማለት ነው ጠይቂያቸው። በጣም ብዙ ሰው በነበረበት ሰዓት ነው ስለ እናንተ ሳወራ የነበረ። ሁሉም ሰው ያውቃል። አንቺ፣ ሙኒት፣ ጁጁ ሁላችሁንም ስጠራ ነበር ሁላችሁም እና የእናንተ እንትን ተናግሬያለሁ። እውነት እንደውም እናንተ ያደረጋችሁልኝን ነገር ማንም አላረግልኝም እያልኩ ነው ሳወራ የነበረ።
ያው ሁሉም ነገር መጨረሻው ሲያምር ነው ጥሩ። ያንቺ ያልሆነ ነገር ሀቢባ ጦስሽን ይዞ ይሂድ። ታውቂያለሽ፣ ይሄ ገንዘብ መጥቶ የሚያጠፋሽ ከነበረ፣ ይሄ ገንዘብ መጥቶ ሌላ ጣጣ ውስጥ ወይም ሌላ ነገር ውስጥ አንቺነትሽን የሚያስጥልሽ የሚያበላሽብሽ ከሆነ ጦስሽን ይዞ ይሂድ። ደግሞ አላህ አዋቂ ነው። ሲሰጥሽም አዋቂ ነው፣ በሰዓቱ ነው። ሲከለክልሽም አዋቂ ነው፣ ሰበብ አለው። እኛ የማይገባን ብዙ ነገር አለ። ሀቅሽ ነበር ይሄ ገንዘብ በጣም በእርግጠኝነት።
ጁዬ ሀቢባ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ስለዚህ ልብሽን አስፊ። ሂዊ ምንድን ነው ወንድ ብትሆኚ ሁለተኛ ሚስት አግብተሽ ነው ላለው ምንድን ነው ነገሩ?
ኧረ በስመ አብ ከችልል ነው በቃ 2 ቀን ቀረኝ እኮ ማሬ።
ሄዊ።
ወይዬ ጁዬ እኔ ፍቅር ሀቢባዬ እንዴት ናችሁ ሁላችሁ?
እንኳን አደረሳችሁ።
እንዴት ነሽ? እንኳን አደረሰሽ ሂዊ።
መብሩክ እንበል እንዴ?
በሉ በቃ በሉ። ልታስረሽኝኝ ነው አይደል? ኧረ ተይ።
ኧረ ተይ አንቺ ሴትዮ ትምህርት ተጀምሯል። ኧረ ተይ ተይ።
ሰውዬዋን ይዛ ነው የሄደችው፣ ጄቧ ውስጥ አርጋ ኪሷ ውስጥ አርጋ። ለዛ ነው ዘርፍ ብላ የተቀመጠችው። የእኔ እመቤት።
2 ቀን ቀረኝ ማሬ፣ ልከሰት ነው። ማን እንዳይማራት ያለሽ ልትመለሽ ስትይ።
ስሚ።
ወይ።
አለ እንዴ?
ኧረ የለም አቤት ይዛው ነው።
ኧረ እባክሽ።
ማርያምን ለዛማ ነው ነፃነቴን እንደዚህ አውጄ ቁጭ ያልኩት እንዴ።
በቃሽ በእናትሽ እንዴ አንቺ ወርድ የሆነን እኮ ነው ትምህርት ከተጀመረ።
አዎ በማርያም ጉዴ ፈላ። አሁን 2 ቀን ነው የቀረኝ። ኢንሻአላህ እሑድ ዕለት እዛ ነኝ ማርያም።
በሰላም ነው።
ሀቢባዬ ምን ሆና ነው? በማርያም ምን ሆነሽ ነው ሀቢባ?
ኧረ አለሁልሽ፣ ደህና ነኝ። ያው የዛ ጉዳይ እኮ እስካሁን አላለቀልኝም። ለዛ እያወራ ነበር።
በአላህ አብሽር ያልቃል ኢንሻአላህ። ለፈጣሪ ስጩ።
ኢንሻአላህ ኢንሻአላህ። ለማንኛውም በድጋሚ እንኳን አደረሳችሁ ብያለሁ ሁላችሁም።
እንኳን አደረሳችሁ ሁላችሁም። አዲሱ ዓመት የሰላም የጤና የፍቅር የብልጽግና ያድርግልን እናቴ። ሙኒቷ።
ማዘር ደህና ናት? ሂዊ።
ደህና ነች። ያልኩሽ ነገር ተሳክቷል። ደስ ብሎኛል። በውስጥ አወራችሁ።
እሺ አውሪልን።
ሰምተናል ሰምተናል። ሀቢብቲ በውስጥ አወራሽ አላወራሽ ሰምተናል።
አረ ፍጥነት አሰሚው መቼ ማርያምን።
ሰምቼዋለሁ። አይገርምሽም?
Yeah, okay አወኩት። ሰምተናል ሰምተናል። መብሩክ መብሩክ።
በስመ አብ ወልድ መንፈስ ቅዱስ። አረ ፍጥነት፣ አረ የወሬ ጥማት፣ አረ የወሬ ጥማት፣ አረ ይሄ ህዝብ ተበላሽቷል ወገን። እኔ ራሱ ዛሬ ነው የሰማሁት። ከኔ ቀድሞ ሰምተው ነገሯችሁ።
ሌላ ነገር እንዳይሆን ሙኒቷ።
እንዲህ ነን ላዝም ማወቅ አለብሽ። እንዲህ ነን። እኔ ነው እርግጠኛ ነኝ።
ስሚ፣ አንደኛውን ያሳካሽውን ሰምተናል። ሌላ ካለ እንግዲህ አናውቅም።
ይሰካባቸው ያሰካካባቸው መድኃኒዓለም ምን
ኧረ ተይ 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 ተይ። በሉ አዚዛ ጋር መሄዴ ነው። መልካም ጊዜ።
ሙና መጀመሪያ አውሪኝ በውስጥ ጌታ።
ሰምተናል ሀቢብቲ።